بسم الله الرحمن الرحيم، نحمده ونصلي ونسلم على رسوله الكريم صلى الله عليه وسلم. ما زلنا في سلسلة سيرة النبي العطرة في كتاب مع المصطفى የተባለውን ሼክ ሰልማን ዓውዳ መጽሐፋችን ኢንሻአላህ እያየ ነው። የእሳቸውን የረሱሉላህ ሰለላሁ ዐለይሂ ወሰለም ታሪክ ማለት ነው፣ ህይወታቸውን ከእሳቸው ጋር የምናደርገው ቆይታ በህይወታቸው ላይ እንደተባለው ብዙ ነገር ስለሚፈጥርልን ባለፉት ሲራቸው ለሁሉም ነው ብለናል። እንደዚሁ ሙሉ የዓለምን ከውድቀት የመለሳት አሁንም የሚመልሳት ታሪክ ነው። محمد أنقذ الدنيا بدعوته ومن هداه لنا روح وريحان لولاه ظل أبو جهل يضلنا ونستبيح الدماء عيس وذبان። ይሄ ግጥም ነው። የእሳቸው ባይኖሩ፣ ሙሐመድ ሰለላሁ ዐለይሂ ወሰለም ባይኖር ኖሮ ዱንያን በዳዕዋቸው إنقاذ ያዳኗት፣ ይህን የዱንያ ያልተፈለገ መርከብ ሊሰምጥ የነበረ፣ ወዳልተፈለገ የሰው ልጅን ሸቃ፣ የውስጥም የውጭም ጥመት፣ ተስፋ መቁረጥ፣ ግድለቢስነት ወደ ሰዓዳ ወደ ደስታ የመለሰ፣ ሰውን ከአላህ ጋር ያስተሳሰረ፣ ከአኸራ ጋር ያስተሳሰረ ዳዕዋቸው ባይኖር ኖሮ ومن هداه لنا روح وريحان፣ በሳቸው ሂዳያ ነው روح وريحان የምናገኘው፣ ደስታ የምናገኘው ማለት ነው። ዛሬ የምናየው የእሳቸው ዛሂር ግልጽ፣ ባለፈውም ብለናል። የእሳቸው ሲር የለውም፣ ምስጢር የሌለው የህይወት ታሪክ ነው እና ግልጽነቱ እስከ መጨረሻው የደረሰበት ሁኔታዎች እናያለን። سر من الأسرار አልነበረውም። بل كانت سيرته كتابا مفتوحا مكشوفا في غاية الوضوح፣ ግልጽ የሆነ የሚታይ ነው። አንዳንዴ እሳቸው ላይ ራሱ የሚያሳፍራቸው የሚያሸማቃቸው ነገር ያ ራሱ አልተደበቀም። ففي مكة كان المشركون الوثنيون يحيطون به صلى الله عليه وسلم። መካ ላይ ሙሽሪኮች ነበሩ፣ ጣዖታዊዎች ከቧቸው ነበር። መዲና ላይ ይሁዶች ነበሩ፣ ሙናፊቆች ነበሩ፣ ጣዖታዊያን ነበሩ። እና አጠቃላይ ጀዚረቱል አረብ በጣዖት የተከበበ ነበር። ካዕባ ራሱ በጣዖት የተከበበ ነበር። ጠላቶች የበዙበት ሁኔታ ነበር። በዚህ ሁኔታ በጣም ትኩረት የሚስብ የሚያስዓጀብ የሚሆን ጉዳይ ይፈጠራል። إذ تقول للذي أنعم الله عليه وأنعمت عليه أمسك عليك زوجك واتق الله وتخفي في نفسك ما الله مبديه وتخشى الناس والله أحق أن تخشاه። እንዴ ሰውን ትፈራለህ አላህን አትፈራም ብሎ የሚወቅሳቸው ሁኔታ፣ እንደዚህ ግልጽ ያለ የቤተሰብ ሁኔታ ይህንን ሲያቀርብ እንግዲህ በጣም تخيل ይላሉ ሼኹ፣ አንተ 20 ተማሪዎች ባሉ በፊት አላህን አትፈራም ቢልህ አንድ ሰው እንዴት ነው የምትሸማቀቀው ይላሉ። تخيل لو أن والدك أو شيخك قال لك في مجلس فيه 20 شابا يا فلان أنت تخفي في نفسك ቢልህ የምትደብቀው ነገር አለ። የደበቋት አንድ ነገር አለ። የዘይነብና የእንትና ጉዳይ ልክ እንዳልሆነ ጋብቻቸውን አውቀዋል። የዘይድ እሳቸው ውስጣቸው አለ፣ አላህ ደግሞ ትደብቃለህ አላቸው። ውስጣቸውን ሳይቀር አወጣባቸው ማለት ነው። እና كان تعتريه ትንሽ እፍረት ምናምን ሊሰማቸው ይችል ነበር፣ ግን ቁርአን ነው በሙሉ አወጣው ማለት ነው። ብዙ ሰዎች የሚሸማቀቅበት ጉዳይ فعلتها፣ አንዳንድ የሰራውን ሰው አንዳንዴ በመሸፋፈን በመደባበቅ ብዙ ጣጣ ውስጥ ይገባል። በቃ አንዴ ከሰራው ሰራው እና ያሰቡትን ነገር አላህ ሱብሓነሁ ወተዓላ ለሰዎች የደበቁትን ነገር ግልጽ አድርጎ አወጣባቸው ማለት ነው። እንደዚህ አይነት አጋጣሚዎች በተለያየ ሁኔታ እነ ሲረቱ መክሹፋ ወላሂ ምንም የሚደበቅ ነገር የለም ማለት ነው። ንጹህ ስለሆነ ማለት ነው። ولم يكن يخفي صلى الله عليه وسلم شيئا مما أنزل الله تبارك፣ አላህ ካወረደውም ነገር መደበቅ አይችሉም። እናታችን አይሻ በሐዲሳቸው በረሱል ሰለም ቢደብቁ ኖሮ የሚደብቋቸው አያቶች ነበሩ። የአሁኑ تخفي አላህን አትፈራም፣ ሰውን ትፈራለህ፣ በልብ ያለው የምትደብቀውን አላህ ያወጣብሃል። بل يأتيه الرجل الأعمى። ሌላ ጊዜ ደግሞ አንድ ጊዜ አንድ እውር ሰው መጣ። ረሱል ሰለም አብዱላህ ብን መክቱም ይባላል። በሌላ ጉዳይ busy ነበሩ፣ በሌላ ዳዕዋ busy ነበሩ እና ትኩረት አልሰጡትም። እሱ አስተምሩኝ እያለ علمني مما علمك الله እያላቸው መጣ። وهو كان مشغول بدعوة፣ በመብላት በመጠጣት ላይ busy አልነበሩም። ወይም በሌላ በግል ጉዳይ ላይ ወይ በስንፍና አልነበረም። ወይም በሌላ በሐላል ጉዳይ አልነበረም። በዳዕዋ ጉዳይ ነበር። ዳዕዋ ጉዳይ የዳዕዋ ጉዳይ ከምንም በላይ ቅድሚያ የሚሰጠው ጉዳይ ነው። ምናልባትም ጂሃድ في سبيل الله ለዳዕዋ ሲባል ነው የሚታወጀው። ዳዕዋ ሲቆም እዛ ሲከለከል እንጂ ከጂሃድ በፊት የሚቀድም ጉዳይ ነው ዳዕዋ። እና በዳዕዋ ጉዳይ busy ሆነው ተጠምደው እሱ አይነ ስውር ነበር። እሱን ሳያወሩ ቀርተው ሌሎችን ስላወሩ አላህ تبارك وتعالى ከባድ ወቀሳ ላከባቸው እና فينزل العتاب من السماء على قلب محمد صلى الله عليه وسلم وعلى لسان جبريل ከባድ የሆነ ወቀሳ ይህን አቀረቡት ማለት ነው። ይሄ ወቀሳ ደግሞ አንዴ ተነግሮ የሚቀር ወቀሳ ሳይሆን ሁሌ ቁርአን ሆኖ የሚቀራ ወቀሳ ነው። ሰው ሁሉ እንዲሰማው ጠላት ወዳጅ፣ በመስጊድ በአዛን በሰላት የሚቀራ ቁርአን ሆኖ የሚቀራ عبس وتولى أن جاءه الأعمى وما يدريك لعله يزكى። ትልቅ እንትኑ ኢቃዑ ከባድ ነው። ይሄ የዑለማ የተፍሲር ጉዳይ ነው እንጂ عبس وتولى ሙሐመድ እኮ ፊቱን አጨፈገገ አዞረ፣ أن جاءه الأعمى እውሩ ስለመጣው አገላለጹ ራሱ በጣም ከባድ ነው። እውር ስለመጣ ፊቱን አጨፈገገ አዞረ። وما يدريك لعله يزكى أو يذكر فتنفعه الذكرى። ይህን እውር ብታስተምረው ሊጠቀም ይችል ነበር። አንተ ምን አሳወቀ? አንተ የምትነግረው ነገር فأما من استغنى የማይቀበሉ ለኩራተኞች ለሀብታሞቹማ فأنت له تصدى በፈገግታ ተቀብለህ ታናገራቸዋለህ። ከባዱ ወቀሳ وما عليك ألا ምን ቸገረ እነሱ ቢጥራሩ ባይጥራሩ፣ ይሄ ዋናው እዚህ አስተምረኝ እያለ የሚፈልገው እያለ وأما من جاءك يسعى وهو يخشى فأنت عنه تلهى ፈርቶ አላህን ፈርቶ ኢማን ፈልጎ የሚመጣህ ግን تلهى ችላ ትለዋለህ። ከባድ ወቀሳ ማለት ነው። ከሱ وحاشا ረሱል ሰለም እንደዚህ ችላ የሚሉ ሆነው አይደለም፣ ግን ሊወቅሳቸው ስለፈለገ ማለት ነው። በዳዕዋ ላይ busy ም ቢሆን ማለት ነው። فيؤدبه ربه አላህ سبحانه وتعالى more perfect ሊያደርጋቸው ማለት ነው። ويعلمه أن الناس سواسية ሰው ሁሉ እኩል ነው የሚል ትምህርት ሊሰጣቸው እውሩን ለምን ትንሽም ቢሆን እንትን ትለዋለህ። وأن من تقبل الحق ለሱ ተቀባይ የሐቅ ለተቀበለ ሰው ቅድሚያ መስጠት እንደነበረባቸው ይህን ሁሉ ይነግራቸዋል ማለት ነው። فهو الجدير والحري بأن يهتم به የበለጠ የራስን ካፒታል ትኩረት መስጠት ሲገባህ ወደ ሌላው ሄድክ እያለ በጣም ኢቃዑ ከባድ በሆነ አወዳደቁ ከባድ በሆነ አገላለጽ ይወቅሳቸዋል ማለት ነው። እና ይህን ወቀሳ ሳይቀር ለኡመቱ የቀረበ ግልጽነቱን ደጋግመው መጡት ሼኹ የግልጽ ግልጽ የሆነ ሽፍንፍን ውትብትብ የሌለበት የእሳቸው ታሪክ በዚህ ሁኔታ ነው የቀረበው ማለት ነው። ሌላው ባለፈውም በተደጋጋሚ እንደተባለው የሁሉ ነገራቸው በደንብ ተገልጿል። ሸኽስያቸው፣ የውጫቸው፣ የውስጣቸው لقد تكلم العلماء عن خلقه الظاهر بأدق تفاصيل። አሁን ከውጭ ባህሪያቸው ስንመለከት ከተገለጸው ከጸጉራቸው ጀምሮ በደንብ ተገልጿል። وأنه كان ليس በጣም የተጨማ እንትን ያለ ድርቅ ያለ በጣም ደግሞ ብትን ያለ ስስም ጸጉር አልነበረም። መካከለኛ ነበር እና ርዝመት ነበረው ማለት ነው። ወደ ትከሻቸው ድረስ የሚደርስ ነበር። وكان يعتني بشعره በጣም ይንከባከቡት ነበር። እናታችን አይሻ በዘገቡት كان إذا أمشط بالمشط كأنه حبك الرمال تباشروا ذلك بالمشط ልክ የአሸዋ ስሪት በምሽጥ እንዲህ የሚበተን ስሪት ይመስል ነበረ። እንደ ዛፊርም አድርገው እንደ ሹሩባም ያደርጉት ነበር ማለት ነው። ፊታቸው ደግሞ በጣም የሚያበራ وجه النبي صلى الله عليه وسلم كان مستدير الوجه ጨረቃ የሚመስል የተሟላ ጨረቃ የሚመስል ፊት ነበራቸው። መሽረብ በቀይ የተዋዛ በጣም በጣም ነጭ ሳይሆን እንደዚህ አይነት ፊት ነበራቸው። ልክ ጨረቃ እንደዚህ የሚሄድበት ይመስል ነበር ማለት ነው። وأبيض استغمى الغمام بوجهه ثمال اليتامى عصمة الأرامل እንደዚህ በጣም የተገጠመላቸው ማለት ነው።
በጣም ውብ የሆነ ማንንም ሊማርክ የሚችል በፊታቸው ዳመና ይወርድበታል የተባለ ማለት ነው። ይህ እንግዲህ የላይ ገጽታቸው ነው። ተዋዱዓቸው ደግሞ كان نموذجا للإنسان البعيد عن التكلف البعيد عن الخيلاء፣ በጣም ለሰው ልጅ በጣም ምሳሌ የነበሩ፣ ከተከሉፍ ባለፈው እንዳልነው ከጫና ነፃ የሆኑ፣ ከኩራት የራቁ፣ ኪብሪያ የሌለባቸው፣ حريص أن يكون قريبا من الناس في مأكله ومشربه፣ ለሰው በጣም ቅርብ መሆን የሚፈልጉ፣ ሰው በጣም የሚለምዳቸው፣ ሰው የሚለምዱ፣ እንደዚሁም ደግሞ ጉጉ ሰው እንዲቀርባቸው በጣም የሚጓጉ አይነት ሰው ነበሩ። በአበላላቸው በአጠጣጣቸው ከሰው ጋር የሚበሉ፣ ሰው ጋር የሚጠጡ፣ ሰው የሚሳተፍባቸው፣ በመንገዳቸውም ላይ በትራንስፖርታቸውም ላይ በጀልሳቸውም ላይ አጠቃላይ ሰው በቀላሉ ሊለምዳቸው የሚችል አይነት ስነ ምግባር ነበረባቸው። ፍራሻቸው ራሱ እንትን አልነበረውም፣ ወሲር አልነበረም፣ ለስላሳ አልነበረም። وقد نام صلى الله عليه وسلم يوما على سرير فأثرت ناحية السرير في جنبه። ይሄ ተዋዱዓቸው ነው። የሰሌኑ ምልክት ሰንበር ሆኖ አካላቸው ላይ እስኪያወጣባቸው ድረስ ማለት ነው። ይህ በመሀል ውፍረት ያለው ነገር አልነበረም። بل أحيانا يجلس على التراب፣ ስለ ተዋዱዓቸው እንትን ላይ ሁሉ አፈር ላይ ሁሉ ሊቀመጥ ይችሉ ነበር። የሚበሉትም መሬት ላይ ነበር። እንደዚሁም ሰሌን ላይ የሚቀመጡ ነበር። في يوم من الأيام دعته مليكة جدة أنس بن مالك رضي الله عنهما إلى طعام صنعته له። አንዲት ጊዜ የሰይድና አነስ አያት ሙለይካ የምትባል ሴት ምግብ አዘጋጅታ ጠራቻቸው እና መጡ። ምግቡን በሉ። ከበሉ በኋላ ይላል ሰይድና አነስ፣ ተነሱ እስኪ ቤታችሁ ላይ እንስገድ አሉና እኔ ሰፍ ሰራን። فقمت إلى حصير لنا፣ አንድ እንትን አመጣን እንጂ አለ፣ ቁርበት ነገር አመጣው። ብዙ ጊዜ ከመጠቀማችን የተነሳ በጣም ከለሩን የቀየረ اسود من طول ما لبس፣ በጣም ጥቁር ሆኖ ነበረ። በጣም ከብዙ ከመጠቀማቸው። ከዛ አፈሩን እንደዚህ በውሃ ረጨት ረጨት አድርጌ አራገፍኩት። فقام عليه صلى الله عليه وسلم وصففت أنا واليتيم وراءه። ከዛ ሰፍ ሰሩ። እኔና አንድ የቲም ልጅ ነበር ከኋላቸው ሰፍ ሰራን። ከዛ ደግሞ የሚገርመው والعجوز من ورائنا፣ አሮጊቷ ምግብ ኢክራም ያደረገችላቸው የሰይድና አነስ አያት ከኋላችን ተቀመጡ። አምስቱ ሆኖ እሱ ቤት ውስጥ እሳቸው ቤት ሰገዱና ሁለት ረካ ሰገዱ ሄዱ ማለት ነው። እንግዲህ ረሱል አላህ ሰለላሁ ዐለይሂ ወሰለም ተራራው ወርቅ ልሁኑሎት ያላቸው፣ ብር ልሁኑለት ያላቸው ነብይ ናቸው። ولكنه أحب البساطة፣ እሳቸው ግን ይሄ simple መሆኑን በጣም ወደዱት። والعفوية በተፈጥሮ normal መሆኑ፣ وترك التكلف ከአቅም በላይ መጨናነቅን አልፈለጉም። وأحب أن يكون قريبا من الناس፣ ሰዎች በቀላሉ የሚቀርቡት ሰው፣ እሳቸውም ከሰው ምናልባት አንዳንድ ሰው ከጓደኛው ጋር የማያወራው፣ ከአባት ከእናቱ ጋር የማያወራው፣ ምስጢረኛ ከሚለው ሰው ጋር የማያወራው፣ ከራሱ ጋር ሲያወራው የሚሸማቀቅበት ጉዳይ ከእሳቸው ጋር መጥቶ ያ ረሱላላህ ዚና መስራት ፈልጋለሁ ፍቀዱልኝ ምናምን ያላቸው ሰሃባ አለ። ከዚህ የምንረዳው ምንድን ነው? እንደዛ ደፍሮ እንዲጠይቃቸው ያደረገው ነገር ምንድን ነው? ይሄ ከጓደኛው ለጓደኛው እንደዚህ ለእናቱም እንደዚህ አይልም። ያው ለሰው ልጅ በጣም ቅርብ የምትባል ሴት ግን ለእሳቸው ያላቸው የእሳቸው በጣም inviting አቀራረብ ነበር። ሁሉም ሰሃቦች እሳቸው ከኔ በላይ የሚወዱት ሰው የለም እስኪሉ ነበር። በጣም smile፣ ፈገግታቸው፣ አቀራረባቸው። حتى አንድ ሰሃባ ጠይቋቸዋል። ከኔና ከሰይድና አቡበከር ማን ይበልጣል ብሏቸዋል። ሰይድና አቡበከር አሉት። ከኔና ከሰይድና ዑመር፣ ሰይድና ዑመር፣ ከኔና ከዑስማን፣ ከኔና ከዓሊ። እሱ ግን አቀራረቡ በቃ ከኔ በላይ የሚበልጥ የለም፣ ከኔ በላይ የሚወዱት የለም እስኪል ድረስ ነው ሁሉንም ሰሃቦች በዚህ መልክ የሚቀርቧቸው። يشاركهم في كل ما يفعلون፣ በሚሰሩት ስራ ሁሉ። የመዲና መስጂድ ሲሰራ እሳቸው ይሸከሙ ነበር ጡብ እነሱ ጋር። اللهم لا خير إلا خير الآخرة فارحم المهاجر والأنصار እያሉ ግጥም ማነው እየነሸዱ ማለት ነው። ولا يشق على አይከብዷቸውም ማለት ነው። በእነሱ ላይም ደግሞ يشق عليهم ጫና حتى ብዙ የዲን ትእዛዞች ሰላት ተራዊሕ ፈርድ ይሆናል ብለው ኡመቴ ይቸገራል ብለው ተውት፣ ቤታቸው ተቀመጡ። ብዙ ስራዎች ላይ لولا أن أشق على أمتي ይላሉ። ኡመቴ ይቸገራሉ ባለው ነው እንዲህ አለ ኡመቶች ይቸገራል። أو يكلفهم ما لا يستطيعون የማይችሉት ነገር ኡመቶቻቸው ላይ መጫን የማይፈልጉ እንደዚህ አይነት በጣም simple የሆነ ታሪክ ነበራቸው፣ ሀያት ነበራቸው። በጣም የሚወደድ ሀያት፣ ቅርብ የሆነ ሀያት ነበራቸው። በእነኚህ ቅርብ ቀላል በሚመስሉ ነገሮች ነው እንግዲህ ረሱል ሰለም ያንን ቢዓ ሰሃቦች ጋር ከውነው ዓለምን የቀየሩት። አሁንም እኛ እነኚህ ሲፋቶች እነኚህ ባህሪያቶች በዚህ እስከተከተልን ድረስ ከሳቸው ጋር ቀላል የሚመስሉ ግን ብዙ በእኛ በማህበረሰባችን አጠቃላይ በሀገርና በዓለም ላይ ለውጥ የሚያመጡ ሲፋዎች ናቸው። አላህ እነኚህን ሲፋዎች ያላብሰን። በሚቀጥሉት ፕሮግራሞቻችን እንደዚሁ ስለሳቸው እያነሳን እንትንላለን። ለዛሬ በዚህ ጨርሰናል። سبحانك اللهم وبحمدك ونشهد أن لا إله إلا أنت نستغفرك ونتوب إليك።